ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? እንግዲህ እዚህ ፋሲለደስ ተገኝተን በርዕሰ አድባራት አደባባይ ኢየሱስ ቤተክርስቲያን አካባቢ የሚደረገውን ጸሎተ ምህላና ፍታት ወደ እናንተ የምናደርስ ይሆናል ማለት ነው። እንግዲህ የዛሬው ጸሎተ ምህላ ዓላማ አድርጎ የተነሳው የሄራን ነገስታት እንደዚሁም ደግሞ ቅዱሳን አበው ፓትርያርክ፣ ብፁዓን አበው ሊቃነ ጳጳሳትና በየዘመኑ በግፍ የተገደሉ ምእመናን ደም እግዚአብሔር ይቅር እንዲል እንዲታረቀን፣ አዲሱን ዓመት ቀጣዩን ዓመት ደግሞ እግዚአብሔር አምላካችን ለኢትዮጵያ ሰላም እንዲያመጣላት ታስቦ የሚደረግ ጸሎት መሆኑ እንግዲህ ከአዘጋጆቹ ሰምተናል ማለት ነው። ጸሎተ ምህላው ወደ እናንተ የምናደርስ ይሆናል። የሚገኙ ብፁዓን አበው ሊቃነ ጳጳሳት ይኖራሉ። ትምህርተ ወንጌል፣ ቅኔና የተለያዩ ዝግጅቶች ወደ እናንተ የምናደርስ ይሆናል። እንግዲህ ያለውን ስነ ስርዓት እንድትከታተሉ እንጋብዛለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከኛ ጋር ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በመዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ናአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ ወለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት እግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ። ንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙ ሶበ ትጼልዩ ከመዝ በሉ። ቅዱስና ገናና የሆንክ የሰራዊት ጌታ አምላካችን እግዚአብሔር፣ በሰማያና በምድራውያን በረከቶች የባረክን፣ በዚህ ሰዓት እንዲህ ባለ መልኩ የሞቱትን ያረፉትን ያገለገሉትን የአባቶቻችን የወገኖቻችን የኢትዮጵያውያንን መከራ ችግር አስበን የእነሱንም ደግሞ በመንግሥተ ሰማያት እንድታሳርፋቸው በረከታቸውም እንዲደርሰን ይህን ጊዜ ስለፈቀድክልን ክብር ምስጋና ውዳሴ ለአንተ ይሁንልን። አምላካችን እግዚአብሔር በእውነትም እናመሰግንሃለን። እንዲህ አይነት ልብ ያላቸው ሰዎች በዚህ ምድር ላይ ስለፈጠርክ፣ ይህ ሀሳብ ልቅሷችን በፊትህ ኃጢአታችን እንድንናዘዝ፣ ልቅሷችን እንድናለቅስ፣ የሞቱትን እንድናስብ፣ ላለነውም በረከት እንድናገኝ የንስሐ ጊዜ ስለፈቀድክልን እናመሰግንሃለን። አምላካችን እግዚአብሔር በዚህ ሰዓት እስካሁን ድረስ በምድሪቱ ያስተዳደሩት በእነሱ ስርም የጠፋው ጥፋት የለማው ልማት አምላካችን በዚህ ምድር ላይ የሞቱትን ያልታወቁትንም የታወቁትንም የተሰወሩትንም በአጠቃላይ በምድሪቱ ላይ በግፍ ያለቁትን ሁሉ አምላካችን እግዚአብሔር አሁን በጸሎታችን እናስባቸዋለንና ምሕረትህ ቸርነትህ ይደረግልን። ጸሎታችን ምህላችን ስማን። ጸሎታችን ምህላችን ሰምተህ እስካሁን የተደረገውን ኃጢአት ሁሉ አትቁጠርብን። ወደፊትም ከክፉ ነገር ሁሉ ከኃጢአትም ከተንኮልም ከልዩ ልዩ ክፋት ሁሉ አእምሯችንና ሀሳባችን አንተ እንድትቆጣጠር ፈቃድ ይሁንልን። ቀኑን የንስሐ የሰላም የፍቅር የይቅርታ ቀን እንድታደርግልን ፈቃድህ ይሁንልን። የቅዱሳን ረድኤት በረከት፣ ጸሎት፣ አማላጅነት በላያችን ላይ ይደርብን። በዚህ ሰዓት የአባቶቻችን የሊቃነ ጳጳሳትን ስም እናነሳለን። ባስልዮስ፣ ቴዎፍሎስ፣ ተክለ ሃይማኖት፣ መርቆሬዎስ፣ ጳውሎስ እንዲሁም በዚች ምድር ያገለገሉ የሊቃነ ጳጳሳትን ስም እንጠራለን። ብፁዕ አቡነ ሚካኤል፣ ጴጥሮስ፣ እንድርያስ፣ ታዴዎስ፣ ዮሴፍ፣ አረጋዊ፣ ሰላማ፣ ኤልሳ፣ ያዕቆብ። እንዲሁም በዚች ምድር ላይ በመሪነት ያገለገሉ በእነሱም ዘመን የሞቱ እንደገናም እነሱ የወከሏቸውን ሁሉ እንደገና በስማቸው እናነሳለን። ተክለ ሃይማኖት፣ ቴዎፍሎስ፣ ዮስጦስ፣ ዳዊት፣ ሰርጸ ድንግል፣ ያዕቆብ ዘድንግል፣ ቴዎፍሎስ፣ ዮስጦስ፣ ዳዊት፣ ኢያሱ፣ ኢዮአስ፣ ዮሐንስ፣ ተክለ ሃይማኖት፣ ሰሎሞን፣ ተክለ ጊዮርጊስ፣ ቴዎድሮስ፣ ተክለ ጊዮርጊስ፣ ዮሐንስ፣ ምኒልክ፣ ኢያሱ፣ አስካለ ጊዮርጊስ፣ ወለተ ጊዮርጊስ፣ ኃይለ ሥላሴ እንዲሁም በዚች ቤተ ክርስቲያን በዚች ምድር ላይ ያገለገሉ የአባቶቻችን የመምህራንን ስም እንዘረዝራለን። ኤስድሮስ፣ ወልደ አብ፣ ወልደ ሚካኤል፣ ክፍለ ማርያም፣ ኪዳነ ማርያም፣ ገብረ ኢየሱስ፣ ወልደ ትንሣኤ፣ ወልደ ሊባኖስ፣ ኃይለ ኢየሱስ፣ ገብረ እግዚአብሔር፣ ገብረ ሥላሴ። እንዲሁም በዚች አካባቢ ያገለገሉ የቤተ ክርስቲያን መሪዎችን ወልደ ጊዮርጊስ፣ አክሊለ ሰማዕት፣ ኪዳነ ማርያም፣ ወልደ ሰንበት፣ ፍስሐ ጽዮን፣ ገብረ መስቀል፣ ብርሃን አርያ፣ ብርሃነ መስቀል፣ አርያ መስቀል፣ ገብረ ዮሐንስ፣ ገብረ መድኅን፣ ገብረ ሥላሴ፣ ገብረ ሥላሴ፣ ወልደ ኪሮስ፣ ገብረ ማርያም፣ ገብረ ሐዋርያት። እንዲሁም በዚህች ምድር ያገለገሉ ካህናት አባቶቻችን፣ ዲያቆናት ወንድሞቻችን ስማቸውን ያልጠራነው የማናውቀው በዚህች ምድር በግፍ የሞቱ የተሰቃዩ፣ የታሰሩ፣ የተገረፉ፣ ስቃያቸው በመከራ ያረፉ ክርስቲያን ወገኖቻችን እንዲሁም በምድሪቱ ያሉ የሰው ልጆች ሁሉ በመከራ የሞቱት ነፍሳቸውን እንዲምርልን እንለምናለን። ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ ኩሎሙ ክርስቶሳውያን አሜን። አቡነ ዘበሰማያት። ሰላም ለኪ እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርወይነ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሰአሉኒ ለትውልደ ትውልድ ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘርኦሙ ለእለ ያዐብዩ ልቦሙ ወነሠቶሙ ለኃያላን። አምላከ ሰላም ይቅር በለን። አምላከ ሰላም ታደገን። አምላከ ሰላም ሰላምህን፣ ምሕረትህን፣ ይቅርታህን ላክልን። አምላካችን የሞቱትን ነፍሳቸውን ማርልን። እኛም በሞቱት ምክንያት በምድሪቱ ያለው ስቃይ፣ መከራ፣ ረሃብ፣ ጦርነት፣ መለያየት ከዛሬ ጀምሮ እንዲወገድ ፈቃድህ ይሁንልን። አሜን። አቡነ ዘበሰማያት።
ትንቢተ ዳንኤል ምዕራፍ 9 ቁጥር 3። ማቅ ለብሼ በአመድም ላይ ሁኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይኩ። ተናዝዤም እንዲህ አልኩ፣ ጌታ ሆይ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ኪዳንህንና ምሕረትህን የምትጠብቅ ታላቅና የምታስፈራ አምላክ ሆይ ኃጢአት ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል። በስምህ ለነገሥታቶቻችን፣ ለአለቆቻችን፣ ለአባቶቻችን፣ ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ጌታ ሆይ ጽድቅ ላንተ ነው። እንደ ዛሬ ለእኛ ለኢትዮጵያውያን ሰዎች በኢትዮጵያ ለሚቀመጡ ለሁሉም ሁሉ በቅርብና በሩቅም ላሉት ኢትዮጵያውያን አንተን በበደልንበት በበደላችን ምክንያት በተበተንባት አገር ሁሉ የፊት ኀፍረት ነው። ጌታ ሆይ በአንተ ላይ ኃጢአት ስለሰራን ለእኛና ለነገሥታቶቻችን ለአለቆቻችንና ለአባቶቻችን የፊት ኀፍረት ነው። በእርሱ ላይ ምንም እንኳን ያመፅን ብንሆን በባሪያዎቹም በነቢያት እጅ በፊታችን ባኖርኸው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳን ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው። ኢትዮጵያውያን ሁሉ ሕግህን ተላልፈናል። ቃልህንም እንዳንሰማ ፈቀቅ ሕግህን ተላልፈዋል። ቃልህንም እንዳይሰሙ ፈቀቅ ብለዋል። በእርሱም ላይ ኃጢአት ሰርተናል። በእግዚአብሔር ባሪያ በሙሴ ሕግ የተጻፈውን መሐላ እርግማን ፈሰሰብን። እጅግም ክፉ ነገር በላያችን ላይ በመምጣቱ በላያችን ላይ በእኛና በእኛ ዘንድ በተሾሙት ፈራጆቻችን ላይ የተናገርከውን ቃል አጽና። በኢትዮጵያ ላይ እንደተደረገው ያለ ነገር ከቶ ከሰማይ ሁሉ በታች አልተደረገም። በሙሴ ሕግ እንደተጻፈ ይህ ክፉ ነገር ሁሉ መጣብን። ከኃጢአታችንም እንመለስ ዘንድ እውነትህንም እናስብ ዘንድ ወደ አምላካችን ወደ እግዚአብሔር ፊት እንለምንም ዘንድ ስለዚህ እግዚአብሔር ክፉ ነገርን ጠብቆ በእኛ ላይ አመጣብን። አምላካችን እግዚአብሔር በሚሰራው ሥራ ሁሉ ጻድቅ ነውና እኛም ቃሉን አልሰማንምና አሁንም ሕዝብህን አምላካችን ከተለያየ ከመከራ ምድር በበረታች እጅህ ያወጣህ እንደ ዛሬም ቀን ዝና ለአንተ ያገኘህን ጌታ አምላካችን እግዚአብሔር ሆይ ኃጢአትን ሰርተናል፣ ክፋትንም አድርገናል። ጌታ ሆይ ስለ ኃጢአታችንና ስለ አባቶቻችን በደል በኢትዮጵያና በኢትዮጵያ ሕዝብ ብዙ በዙሪያችን ያሉትን ሁሉ መሰደቢያ ሆነናል። እንደ ጽድቅ ሁሉ ቁጣህና መዓትህ ከከተማህ ከአገርህ ከኢትዮጵያ ከቅዱስ ተራራ ከቤተ ክርስቲያን ከቅዱስ ተራራህ እንዲመለስ እንለምንሃለን። አሁንም አምላካችን ሆይ የባሪያዎችህን ጸሎት ልመናቸውን ስማ። ጌታ ሆይ በፈረሰው በተበላሸው በፈሰሰው ደም በመቅደስ ላይ ስለ አንተ ስትል ፊትህን አብራ። አምላክ ሆይ በፊትህ የምንለምን ስለ ብዙ ምሕረትህ ነው እንጂ ስለ ጽድቃችን አይደለምና ጆሮህን አዘንብል፣ አዘንብለህ ስማ። ዓይንህን ገልጠህ ጥፋታችንና ስምህ የተጠራባትን ቤተ ክርስቲያንን ተመልከት። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥ፣ አቤቱ አድርግ። አምላክ ሆይ ስምህ በከተማህና በቤተ ክርስቲያን በሕዝብ ላይ ተጠርቷልና ስለ ራስህ አትዘግ። አሜን።
ዘአቅደምከ ለኖኅ በውስተ ታቦት ወለዳንኤል እምአፈ አናብስት ለሙስና ምድረ ልበና ዘለአኮ ለሙሴ ምስለ ዐቢይ ረድኤት ዘመራሕኮሙ ለሕዝብከ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት ወተናገርከ በዲበ ነቢያት ወአስተርአይከ ጸጋ ላዕለ ሐዋርያት ዘጓን እሙንቱ ውስተ አሐዱ ቤት ወረደ ላዕሌሆሙ መንፈስ ቅዱስ ከመ ዘእሳት ወተናገሩ በነገረ ኵሉ ባሕት ውእተ መንፈሰከ ፈኑ አዕማደ ሰማይ ወምድር። ባርክ ማኅበረነ በኵሉ ጊዜ ወኵሉ ሰዓት በአሐዱ ወልድከ ዘቦቱ ለከ ምስሌሁ ምስለ ቅዱስ መንፈስ ስብሐት ወእኂዝ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ዳዊቷን፣ ዳዊቷን፣ ዳዊቷን። የኔ ነው፣ የኔ ነው።
እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ። እግዚኦ መሐረነ ክርስቶስ እግዚኦ።
መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
ስማዕ ጸሎተነ ወስእለተነ ዘሰማዕኮ ጸሎቶ ወስእለቶ ለዕዝራ ተወከፍ ምህላነ።
መዓዛሁ ከመ ኮል ወኵሉ ነገራ በሰላም።
ሰላም አብ ወሰላም ወልድ ወሰላም መንፈስ።
በእንተ ማርያም፣ በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም፣ በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ።
አባ ባስልዮስን፣ አባ ቴዎፍሎስን፣ ተክለ ሃይማኖትን፣ መርቆሬዎስን፣ ጳውሎስን በመንግሥተ ሰማያት በቅዱሳን አሳርፍልን። እንዲሁም ሊቃነ ጳጳሳቶቻችን አቡነ ሚካኤልን፣ ጴጥሮስን፣ እንድርያስን፣ ታዲዮስን፣ ዮሴፍን፣ አረጋዊን፣ ሰላማን፣ ኤልሳን፣ ያዕቆብን አምላካችን በምሕረት በቸርነት በይቅርታ ከቅዱሳን ጋር ደምርልን። የነገሥታቶቻችን ሰርጸ ድንግልን፣ ያዕቆብን፣ ዘድንግልን፣ ሱስንዮስን፣ ፋሲልን፣ ዮሐንስን፣ ኢያሱን፣ ተክለ ሃይማኖትን፣ ቴዎፍሎስን፣ ዮስጦስን፣ ዳዊትን፣ ኢያሱን፣ ኢዮአስን፣ ዮሐንስን፣ ተክለ ሃይማኖትን፣ ሰሎሞንን፣ ተክለ ጊዮርጊስን፣ ቴዎድሮስን፣ ተክለ ጊዮርጊስን፣ ዮሐንስን፣ ምኒልክን፣ ኢያሱን፣ ዘወለተ ጊዮርጊስን፣ አስካለ ማርያምን፣ ኃይለ ሥላሴን፣ የመምህራኖቻችን የመምህር ኤስድሮስን፣ ወልደ አብን፣ ወልደ ሚካኤልን፣ ክፍለ ማርያምን፣ ኪዳነ ማርያምን፣ ገብረ ኢየሱስን፣ ወልደ ትንሣኤን፣ ወልደ ሊባኖስን፣ ኃይለ ኢየሱስን፣ ገብረ እግዚአብሔርን፣ ገብረ ሥላሴን፣ ገብረ እግዚአብሔርን፣ ወልደ ጊዮርጊስን፣ አክሊለ ሰማዕትን፣ ኪዳነ ማርያምን፣ ወልደ ሰንበትን፣ ፍስሐ ጽዮንን፣ ገብረ መስቀልን፣ አርአያ መስቀልን፣ ገብረ ዮሐንስን፣ ገብረ መድኅንን፣ ገብረ ሥላሴን፣ ገብረ ሥላሴን፣ ወልደ ኪሮስን፣ ገብረ ማርያምን፣ ነፍሳተ አበዊነ የካህናት፣ ነፍሳተ አበዊነ መነኮሳት፣ ነፍሳተ አበዊነ ካህናት፣ ነፍሳተ አበዊነ ዲያቆናትን፣ ነፍሳተ አግብርቲከ ወአእማቲከ ኩሎሙ ክርስቶሳውያንን፣ በዚህ ሰዓት ስማቸውን ያልጠራነውን በበረሃ በምድረ በዳ የሞቱትን፣ በአውሬ የተበሉትን፣ በአንድ ላይ ስማቸው ሳይታወቅ የተቀበሩትን፣ በዚህ በ1000 ዓመት ውስጥ የሞቱትን ወገኖቻችን አምላካችን እግዚአብሔር ነፍሳቸውን ይቅር በል። እኛንም አምላካችን እግዚአብሔር በሞቱ ደማቸው በላያችን ላይ እንዳይበቀል አምላካችን ምሕረት፣ ቸርነት፣ ይቅርታ ይደረግልን። አምላካችን እግዚአብሔር የነገሥታቱን ስም የጠራ ነው። በእነሱ ጊዜ የሞቱትን ሁሉ ይቅር፣ በሞቱትና በተገፉት ሁሉ ይቅር እንድትለን ነው። የጳጳሳቱን ስም የጠራ ነው። ይህን እንድታደርግልን ነው። አምላካችን እግዚአብሔር ምሕረት፣ ቸርነት ለምድራችን ይደረግልን። ይህን መከራ፣ ጦርነት፣ ስቃይ፣ መፈናቀል፣ ረሃብ፣ ድርቅ ከምድራችን አስወግድልን። በፈንታው ሰላምህ፣ ይቅርታህ፣ ምሕረትህ፣ ቸርነትህ ይደረግልን። የቅዱሳን ረድኤት፣ በረከት፣ ጸሎት፣ አማላጅነት በላያችን ላይ ይደርብን። ሱባኤያችን ባርክልን፣ ምህላችን ተቀበልልን፣ ጩኸታችን ስማን።
ምሕረት ቸርነት አይለየን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ።
በእጃቸው አሜሃ ይብሎሙ ለእለ በየማኑ ለእለ በየማኑ ንዑ ለአቡየ ቡሩካኑ ለአቡያን። ንዑ ለአቡየ ቡሩካኑ ለአቡያን አሜሃ ይብሎሙ ለእለ በየማኑ ለእለ በየማን አሜሃ ይብሎሙ ለእለ በየማኑ ለእለ በየማን ንዑ ለአቡየ ቡሩካኑ ለአቡያን ንዑ ለአቡየ ቡሩካኑ ለአቡያን አሜሃ ይብሎሙ ለእለ በየማኑ ለእለ በየማን አሜሃ ይብሎሙ ለእለ በየማኑ ለእለ በየማን ንዑ ለአቡየ ቡሩካኑ ለአቡያን ንዑ ለአቡየ ቡሩካኑ ለአቡያን አሜሃ ይብሎሙ ለእለ በየማኑ ለእለ በየማን ንዑ ለአቡየ ቡሩካኑ ለአቡያን ንዑ ለአቡየ ቡሩካኑ ለአቡያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማዕከላዊ ጎንደር ሀገረ ስብከትና በዝክረ አበው በዓል አዘጋጅ ኮሚቴ የተዘጋጀ። ሀገራችን ኢትዮጵያ ከውጭም ከውስጥም በተፈጠሩ በርካታ ችግሮች ውስጥ ሆና በጭንቅ ላይ ትገኛለች። ዛሬ በእኛ ጊዜ የሰው ልጅ ሞት የማያስደነግጠን ሆኗል። መከራውና ችግሩ ግን ከዕለት ወደ ዕለት እየጨመረ ነው። ይህ ደግሞ ቤተ ክርስቲያንና ሕዝበ ክርስቲያኑን እያሳዘነና እያስጨነቀ ነው። በዚህም ታሪካዊ ሂደት በሀገራችንና በቤተ ክርስቲያናችን ደጋግ የሆኑ ቅዱሳን ሊቃውንት አባቶች፣ መነኮሳት፣ ካህናት፣ ዲያቆናት፣ ነገስታት፣ አባቶች፣ እናቶች፣ ወንድሞች፣ እህቶችና ሕፃናት በግፍ ተገድለው ለአራዊት የተሰጡ፣ አጥንታቸው በየቦታው ተበታትኖ ለቀሩትና በመከራና በስቃይ ጊዜያቸው አዝነውብንና ረግመውን አልፈዋል። እርግማንን በይቅርታ ለመለወጥ ፍትሐተ ጸሎት ሳይደረግላቸው በየቦታው በግፍና በጭካኔ ለሞቱና ለወደቁ ወገኖቻችን ደግሞ ጸሎተ ፍትሐት በማድረግ ክርስቲያናዊ ግዴታችን ለመወጣት እነሆ ዛሬ በአንድነት ፈጣሪያችን ለመለመን ቁመናል። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ብሎ ጌታችን በወንጌል እንደተናገረው የዮሐንስ ወንጌል ምዕራፍ 14 ቁጥር 14። ጸሎተ ፍትሐት ማለት ከዚህ ዓለም በሞት ለተለዩ ሰዎች በሕይወተ ሥጋ ሳሉ ከሰሩትና ከፈጸሙት በደል እንዲነጹ ከማይሰራ ኃጢአት እንዲፈቱ ወደ እግዚአብሔር የሚቀርብ ጸሎት ነው። ቤተ ክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። ጸሎተ ፍትሐት ስርየተ ኃጢአትን፣ ይቅርታን፣ ዕረፍተ ነፍስን ይሰጣል። ለደጋጎች ደግሞ ክብርን፣ ተድላን፣ ዕረፍተ ነፍስን ያስገኛል። ሐዋርያት በሲኖዶስ የሞቱ ዘመዶቻችሁን ሁል ጊዜ በቁርባን በቅዳሴ አስቧቸው፣ ይህ እነሱን እጅግ ይጠቅማል፣ ወደ ጌታችንና ወደ መድኃኒታችን ኢየሱስ ክርስቶስ በክብር በባለሟልነት ያቀርባቸዋል ብለው እንደተናገሩ ከ72ቱ አርድእት አንዱ የሆነው ቀሌምንጦስ ለአባቶቻችሁ፣ ለወንድሞቻችሁ፣ ለልጆቻችሁ፣ ለወገኖቻችሁ ተስካር አውጡላቸው፣ ፍትሐት አስፈቷቸው፣ ይህን በማድረጋችሁ ከእነሱ ጋር ደስ ይላችሁ ዘንድ ይህን አድርጉ ብዬ እነግራችኋለሁ ብሎ እንደነገረን ዛሬ እኛም የሙታኑን መታሰቢያ አድርገን የእነሱን ነፍስ በማሳረፍ ለእኛም ፈጣሪ ከእርግማን ነፃ እንዲያወጣንና ሀገራችንን ከመከራ እንዲሰውራት ጸሎታችን በፈጣሪያችን ፊት ተቀባይነት እንዲያገኝ በአንድነት ቁመናል። በዚህች አጭር የመታሰቢያ ጽሑፍ ሁሉንም በግፍ የተገደሉ፣ ሁሉንም በሀገራቸውና በሕዝባቸው አዝነው የሞቱ፣ በተደረገላቸው ግፍና ስቃይ በተደረገባቸው ግፍና ስቃይ ሕዝቡ ከጎናቸው ባለመሆኑ እርግማን ያሳረፉ ወገኖቻችን በሙሉ መጥቀስ አልተቻለንም። ሆኖም አንዳንዶችን ለማንሳት እንሞክራለን። በሌላ ጊዜ ሰፋ ያለ ጽሑፍ ሊቃውንት አባቶቻችን በፈቀዱት መጠን በስፋት አዘጋጅተን እናቀርባለን ብለን እናስባለን። በሀገራችን የክርስትና ታሪክ ውስጥ የአክሱማውያንና የዛጉዌ ሥርወ መንግስት ጊዜ ሕዝቡ ክርስቲያናዊ ሕይወቱን በአግባቡ የያዘበትና ታላላቅ ተግባራት የተሰሩበት ዘመን ነበር። በዚያ ጊዜ መልካም ተግባራትን ከሰሩ ወገኖቻችን ውስጥ ከአክሱማውያን በኩል ለአብነትና አብርሃ ወአጽብሃ፣ አጼ ካሌብና አጼ ገብረ መስቀል የሚታወሱ ሲሆን ከዛጉዌ በኩል እነ ቅዱስ ይምርሃነ ክርስቶስ፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ የሚጠቀሱ ናቸው። ሀገራችን በከፋ ችግር ውስጥ ወድቃበት የነበረው ጊዜ ደግሞ የግራኝ አህመድ የወረራ ዓመታት ሲሆን በዚያ ጊዜ ሊቆጠሩ የሚታክቱ ገዳማት፣ አብያተ ክርስቲያናት ተቃጥለዋል። ቅዱሳን አባቶች፣ መነኮሳት፣ ካህናት፣ ዲያቆናት፣ የሀገር መሪዎችና በርካታ ወገኖች ተገድለዋል። በዚህ ጊዜ ከተሰዉ ነገስታት ውስጥ አጼ ልብነ ድንግልና አጼ ገላውዴዎስ ሲገኙበት በስደት ሂደው በሐዘንና በመከራ ሕይወታቸው ያለፉ አባቶችን ውስጥ እጨጌ ጴጥሮስ፣ እጨጌ ዕንባቆምና እጨጌ ያዕቆብ ይገኙበታል። ፖርቱጋላውያን አጼ ሱስንዮስን አሳምነው ሃይማኖታቸውን ባስቀየሩበት ጊዜ ለሀገራቸውና ለሃይማኖታቸው ሲሉ ቅዱሳን አባቶች፣ መነኮሳት፣ ካህናት፣ ዲያቆናት፣ ሕዝበ ክርስቲያኑ ሰማዕትነት ተቀብሏል። ከነዚያም ሰማዕታት ውስጥ ለአብነት ያህል አቡነ ስምዖን ከራስ ዮልዮስ ጋር በመሆን ሕዝበ ክርስቲያኑን በማስተባበር የጸናች ሃይማኖታችን አትቀየርም ብለው ተሰውተዋል። በአጼ ሱስንዮስ ንግስና ዘመንም ለሃይማኖታቸው ሲሉ በግፍ የተገደሉት የደብረ መዊና አባቶችን ወገኖች ሲሆኑ የዋልድባ ማህበረ ሥላሴ ገዳማት አባቶችና ሊቃውንት እስከ ደቀ መዛሙርት መነኮሳትና መነኮሳያት የሚታወሱ ናቸው። በብዙ መከራና በስቃይ በግዞት ታስረው ሕዝቡ እንዴት አይጠይቅልንም እያሉ አዝነውብን ከሞቱት አባቶች ውስጥም አቡነ ማርቆስ፣ አቡነ ሚካኤልና አቡነ ዮሐንስ ይገኙበታል። ከአጼ ፋሲል ዘመን በኋላም በመከራ አዝነው ከሞቱት ነገስታት ውስጥም አድያም ሰገድ ኢያሱ በደሴተ ምጽራህ በግፍ የተገደሉ፣ አጼ ቴዎፍሎስ፣ አጼ ዮስጦስና አጼ ዳዊት በሰው እጅ በግፍ የተገደሉ ናቸው። አጼ ዮሐንስ ዘዋህድ እዲሃ እና መናኔ መንግስት ተክለ ሃይማኖት እንዲሁ በተሰራባቸው ክፉ ተግባር ሁሉ አዝነው የሞቱ ናቸው። ከሊቃውንት በኩልም እጨጌ ዘወልደ ማርያምና አባ ኒቆላዎስ ሲሆኑ የማንዳባ ገዳማትና የአዘዞ ተክለ ሃይማኖት መነኮሳት ራሳቸውን ለሃይማኖታቸው አሳልፈው በመስጠት ተሰውተዋል።
ይህም ቦታ ይኸው አሁን የቆምንበት ቦታ ነው። የዘመነ መሳፍንት ጊዜ በሀገራችን ታሪክ ውስጥ እጅግ በርካታ ግፍ የተሰራበት ወቅት ነበር። በዚያ ጊዜ 14 ነገስታት ሀገራቸውንና ወገናቸውን ለማገልገል ሳይሰለቹ ስልጣናቸውን በሀዘንና ሳይችሉ ስልጣናቸውን በሀዘንና በጭንቅ አሳልፈውና ጊዜውንና ትውልዱንም አዝነውበት አልፈዋል። በድርቡሽ ወረራ ዘመንም ዋናውን የመከራ ገፈት የቀመሱት ቤተ ክርስቲያንና ሕዝበ ክርስቲያኑ ናቸው። ይህ ደግሞ በሀገራችን ታሪክ ውስጥ ጥቁር ጥላውን ጥሎ ያለፈ የስብራታችን ወቅት ነበር። በዚህ ጊዜ በጎንደር ውስጥ ካሉት አድባራት ውስጥ በፈጣሪ ተአምር የተረፉት ጥቂት አድባራት ብቻ ሲሆኑ ሁሉም በድርቦች ተቃጥለው ነበር። በዚህም የግፍ ጊዜ ማምለጥ እየቻሉ ክርስትና መከራን መቀበል ነው፣ አልሸሽም ብለው ከደቀ መዛሙርቶቻቸው ጋር የተሰዉት የዘመን ጌጣችን መምህር ወልደ ሚካኤል ይገኛሉ። ደብተራ አእምሮ ዘባታ ለማርያም በምርኮ ተወስደው መሰዋታቸውም አይዘነጋም። አፄ ዮሐንስ አራተኛ የሕዝበ ክርስቲያኑን መከራና የቤተ ክርስቲያንን መቃጠል በሰሙ ጊዜ ለወገናቸውና ለሃይማኖታቸው ሲሉ ጦራቸውን ይዘው በመግጠም መተማ ላይ ተሰውተዋልና ታሪክና ትውልድ በመልካሙ ስራቸው አይዘናጋቸውም። በጣሊያን የወረራ ወቅትም መከረኛዋ ቤተ ክርስቲያን የጥቃት ሰለባ መሆኗ ይታወቃል። በዚያ ጊዜ ከ2000 በላይ አብያተ ክርስቲያናት የተቃጠሉ ሲሆን የጣሊያንን ወራሪ ጠላት ፊት ለፊት ቁመው ምድር አትገዛልህ ብለው ያወገዙት አባታችን አቡነ ጴጥሮስ እንዲሁም አቡነ ሚካኤልን አለማስታወስ ተገቢ አይደለም። አዲስ አበባ ላይ የካቲት 12 በርካታ ኢትዮጵያውያን ተገድለው ያለ ጸሎተ ፍትሐት ቀርተዋል። በአግባቡም መቃብር አላገኙም። የማህበረ ደብረ ሊባኖስ ዘሸዋ ሰማዕታትም ዘመን የማይሽራቸው የሃይማኖታችን ተጠቃሾች ናቸው። በዚያ ወቅት በርካታ ቅዱሳን አባቶች፣ መነኮሳት፣ ካህናት፣ ዲያቆናትና ሕዝበ ክርስቲያኑ በግፍ ተገድለዋል። የደርግ አገዛዝ የኮሚኒስት ሀሳብን የሚያቀነቅንና የሚያራምድ በመሆኑ ከታሪክና ከሃይማኖት ጋር በተቃራኒ በመቆም እነሆ እስከ ዛሬ ድረስ ሀገራችን በሰው ልጆች ደም እየታጠበች መከራና ስቃይ የዕለት ዜማችን ሆኖ ይገኛል። በዚህ ወቅት በግፍ ከተገደሉት ውስጥ አፄ ኃይለ ሥላሴ በወቅቱ እንኳን በአግባቡ መቃብር ያላገኙ በሀገራችን አዝነው ያለፉ ነበሩ። 60ዎቹ የእነ አክሊሉ ሀብተወልድ ትውልድ እንዲሁም ሀገራቸውንና ወገናቸውን በቀናች ሃይማኖት ሲመሩ የነበሩ ብፁዕ ወቅዱስ አቡነ ቴዎፍሎስ በግፍ ሲገደሉ፣ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ደግሞ በመከራ ዘመኑን ገፍተው አልፈዋል። በብፁዕ ወቅዱስ አቡነ መርቆሬዎስ ደግሞ በስደትና ከስደት በኋላ ወደ ሀገራቸው ተመልሰው የሕዝቡን መከራ እየተመለከቱ በአርምሞ ያለፉ አባት ናቸው። እና አቡነ እንድርያስ፣ አቡነ ዮሴፍ፣ አቡነ ሰላማ ደግሞ ቅሬታ እንዳዘኑ በሐዘን ያለፉ ናቸው። አቃቤ ሰዓት አብራኒዮስ ድንቆ ማርቆስ ክፍለ ዮሐንስ የኔታ ክፍለ ማርያም ዘግምጃ ቤት ማርያም ሊቀ ሊቃውንት መንክር መኮንን ዘመንበረ መንግስት መድኃኔ ዓለም የኔታ ህሩይ ዘቤተልሔም አለቃ ገብረሃና አለቃ ዘወልደ ማርያም ዘሸዋ መርጌታ ልዑል ዘደብረ ብርሃን ሥላሴ አባ ደመና አባ ተክሌ ዘደብረ ምጥማቅ እንዲሁም በመላው ኢትዮጵያ ዛሬም ጭምር በጎሳ በሃይማኖትና በጎጥ በግፍ የሚገደሉ ኢትዮጵያውያን ለክብራቸውና ድህነታቸው አምላክም ዝክራችንን ተቀብሎ ለክብራችሁና ድህነታችሁ እግዚአብሔር አምላክም ዝክራችንን ተቀብሎ ምሕረት እንዲልክልን ከኛም ላይ መዓቱን በምሕረቱ እንዲቀይርልን ያለፈው በደላችን እንዳያስብብን ይህን የአባቶቻችን ዝክረ አበው ጸሎተ ፍትሐትና ተስካር ተደርጎላቸዋል። ፈጣሪ ሀገራችን ልዑል እግዚአብሔር ሀገራችን ይጠብቅልን፣ ይቅርም ይበለን። ጸሎታችን መስዋዕታችንና መላ አገልግሎታችን ይቀበልልን።
ለከ ይደሉ እግዚኦ ስብሐት በጽዮን። እጓለ ማውታ ዓለም ኢተዐጽፈ፣ እጓለ ማውታ ዓለም ኢተሰርገወ ኢተዐጽፈ ልብሰ ተዋሂዶ ጽይድወ አምጣነ ውእቱ ኃጥአ ዘያልህቁ አበወ። እጓለ ማውታ ዓለም ኢተዐጽፈ መልበሰ ልብሰ ተዋሂዶ መልበሰ ዋሂድና ጽይድወ አምጣነ ውእቱ ኃጥአ ዘያልህቁ አበወ።
ኬንያ ምእመናን ጸሎት ለሕምምት ኢትዮጵያ አግዕዛ። ለኢትዮጵያ ሕምምት አምጣነ ብዝኀ ደመ አኀዛ። ኬንያ ቅዱሳን ጸሎት፣ ጸሎተ ምህላ ጠቢብ ለሕምምት ኢትዮጵያ አግዕዛ፣ ብሔረ ጎንደር አግዕዛ። ለብሔረ ጎንደር ሕምምት አምጣነ ብዝኀ ደመ አኀዛ፣ ለኢትዮጵያ ሕምምት አምጣነ ብዝኀ ደመ አኀዛ። እሺ። ለቤተ ክርስቲያን ቤትነ አጽንዕዋ ወአስተዳልዉ ጥቅማ፣ ዐምደ ሃይማኖት ጴጥሮስ ወዐምደ ሃይማኖት ሰላማ። ለቤተ ክርስቲያን ቤትነ አጽንዕዋ፣ ለኢትዮጵያ ቤትነ፣ ለተዋሕዶ ቤትነ አጽንዕዋ ወአስተዳልዉ ጥቅማ፣ ዐምደ ሃይማኖት ጴጥሮስ ወዐምደ ሃይማኖት ሰላማ። በትእዛዘ ዋሒድ ጸሎት ትዕይንተ ጎርጎርዮስ፣ ትዕይንተ መርቆሬዎስ ተድላ ተኀርየ ለአይብሶ ደም አረጋዊ ምህላ። ደም ለማድረቅ ነው ሽማግሌ የተመረጠው። በትእዛዘ ዋሒድ ጸሎት፣ በትእዛዘ ዋሒድ ጸሎት ዐውደ መርቆሬዎስ፣ ዐጸደ መርቆሬዎስ ተድላ ተኀርየ ለአይብሶ ደም አረጋዊ ምህላ። ተኀርዩ ለአይብሶ ደም አረጋዊ ምህላ ወአረጋዊ ጸዊም ለኢትዮጵያ ደወላ ተኀርዩ ለአይብሶ ደም አረጋዊ ምህላ። እግዚኦ ሚ በዝኁ እለ ይሣቅዩኒ። ምእመናኒሃ ለጽድቅ ካህናቲሃ ለጽድቅ ወሊቃውንተ አክብሩ። ምእመናኒሃ ለጽድቅ ካህናቲሃ ነገሥተ ዐውዳ ለጽድቅ ወሊቃውንተ ወመምህራነ አክብሩ። ዘነገሩክሙ ቃለ መኳንንቲክሙ ተዘከሩ። አኮኑ ይብሎሙ ጸሎተ ምህላ ጳውሎስ እለ ዘነገሩክሙ ቃለ መኳንንቲክሙ ተዘከሩ። አኮኑ ይብሎሙ ጸሎተ ምህላ ጳውሎስ ዘይሴፈው በምክሩ። ጴጥሮስ ወሰላማ፣ ሰላማ ወጴጥሮስ ለእመ በዋሒድ ተንሥኡ ነሢኦሙ በትረ ሃይማኖት ዘመቅድመ ነሥኡ። ጸረ ሥጋዌሆሙ ሀጉለ እንተ ኢይትመዋእ ሞኡ። ጴጥሮስ ወሰላማ፣ ሰላማ ወጴጥሮስ ለእመ በዋሒድ ተንሥኡ ነሢኦሙ በትረ ሃይማኖት ዘበሕግ ዘመቅድመ ነሥኡ ጸረ ሥጋዌሆሙ፣ ጸረ ሥጋሆሙ ሀጉለ እንተ ኢይትመዋእ ሞኡ። አምጣነ ሰላማ ወጴጥሮስ ዘበሕግ ጸንዑ ለአሐዱ ፈጣሪ አርዳኡ። ጴጥሮስ ወሰላማ፣ ሰላማ ወጴጥሮስ ለእመ በዋሒድ ተንሥኡ ነሢኦሙ በትረ ሃይማኖት ዘመቅድመ ነሥኡ ጸረ ሥጋዌሆሙ፣ ጸረ ሥጋሆሙ፣ ጸላኤ ሥጋሆሙ ሀጉለ እንተ ኢይትመዋእ ሞኡ። አምጣነ ሰላማ ወጴጥሮስ ዘበሕግ ጸንዑ ለአሐዱ ፈጣሪ፣ ለአሐዱ መርቆሪ አርዳኡ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ጎንደር እግዝእተ ጽድቅ፣ እግዝእት ምድረ ጎንደር ዘአበው ሕገ ኢትትሀየዪ ወስምዒ እንከ እንተ አበዊኪ ቃለ፣ እንተ አበዊኪ ቃለ። ዘይሰምዕ ቃለ አበዊሁ፣ ዘይሰምዕ ቃለ አበዊሁ ወዘዘ ቀተለ ዓለመ ሥጋ ብእሴ ዓለም፣ ዓለም ዘኢትዮጵያ ደወለ አምጣነ ተቀትለ ወተሀጉለ ወመቃብሪሁ ማሰነ እስከ ተበቀለ ለፈጣሪ ዘበቃል ኀየለ። ጎንደር ወለተ ጽድቅ፣ ንግሥተ ጽድቅ፣ እግዝእተ ጽድቅ፣ እግዝእት ምድረ ጎንደር።
ዘአበው ሕገ ኢትትሐየይ ወአጽምዒ እንከ እንተ አበዊኪ ቃለ። ዘይሰምዕ ምክረ አበዊሁ ወዘዘ አቅለለ። ዘይሰምዕ ምክረ አበዊሁ ወዘዘ አቅለለ። ዝ ያለውን ነው። ዘይሰምዕ ምክረ አበዊሁ፣ ሕገ አበዊሁ፣ ዜና አበዊሁ ወዘዘ አቅለለ ብእሴ ዓለም ዓለም ዘኢትዮጵያ ደወለ አምጣነ ተሐጕለ ወተቀትለ ወመቃብሪሁ ማሰነ እስከ ተበቀለ ፈጣሪሁ ዘበቃል ኀየለ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። ዋሕድና ምእመናን ቤት ዘኢያንቀልቀላ ነፋሰ ዐውሎ በቀል ለኢትዮጵያ አድያማ ምንተኒ ኢወድቀት ወአስተርአየት ቀዊማ እስመ ተሐንጾታ ዲበ ኰኵሕ ሰላማ። በል እስቲ። ዋሕድና ምእመናን፣ ዋሕድና ምእመናን ቤት ዘኢያንቀልቀላ ነፋሰ ዐውሎ በቀል ለኢትዮጵያ አድያማ፣ ለብሔረ ጎንደር አድያማ ምንተኒ ኢወድቀት ወአስተርአየት ቀዊማ እስመ ተሐንጾታ ዲበ ኰኵሕ ሰላማ። ዘጸንዐ ወኀየለ በምክረ ጳጳሳት ኄራን ለድንግለ ሙሴ አዕዋማ ውስተ ቤትሂ ተዋሕዶ፣ ውስተ ቤትሂ ተዋሕዶ ዘመቅዶንዮስ ተጽመማ ኢአተዉ ወኢቦኡ ምዕራባውያን ጠበብተ ጻማ። አኮኑ ጸባብ ለኢትዮጵያ፣ አኮኑ ጸባብ ወኢያአክሎሙ ጥቅማ ቤተ ምእመናን ተዋሕዶ ዘሙሴ ዘጴጥሮስ ይሳለማ። ዋሕድና ክልኤሆሙ ቤት ዘኢያንቀልቀላ ነፋሰ ዐውሎ በቀል ለኢትዮጵያ አድያማ ምንተኒ ኢወድቀት ወአስተርአየት ቀዊማ። ምንተኒ ኢወድቀት ወአስተርአየት ቀዊማ እስመ ተሐንጾታ ዲበ ኰኵሕ ሰላማ ዘጸንዐ ወኀየለ ማእከለ ጳጳሳት ኄራን ለቤተ ክርስቲያን አዕዋማ ለድንግለ ሙሴ አዕዋማ ለዓለም ወለዓለመ ዓለም ውስተ ቤትሂ ተዋሕዶ ዘመቅዶንዮስ ተጽመማ ኢአተዉ ወኢቦኡ ምዕራባውያን ጠበብተ ጻማ ነገሥተ ጻማ። አኮኑ ጸባብ፣ አኮኑ ጸባብ፣ አኮኑ ጸባብ ለኢትዮጵያ ድካማ ቤተ ምእመናን ተዋሕዶ ዘጴጥሮስ ይሳለማ። አንተ ሞት፣ አንተ ሞት ዘበፈጣሪ ተፈቅደ ቀኖትከ ወመዊኦትከ አይቴ ነገደ። ተሽሯል በጸሎተ ምህላ ጳውሎስ። ሞት አንተ ሞት ኃያል አንተ ሞት ሞተ ፈጣሪ ዘበፈጣሪ ተፈቅደ፣ በዘፈጣሪ ተፈቅደ ቀኖትከ ወመዊኦትከ አይቴ ነገደ። ወስብሐት ለእግዚአብሔር።
ይህ ቀን እንደ ዕብራውያን አቆጣጠር ይህ ወራት አራተኛ ወራት ነው። ዕብራውያን እስራኤል ዘመን የሚቆጥሩ ከሚያዝያ ጀምረው ነው። ሚያዝያን አንድ ይላሉ፣ ግንቦት ሁለተኛ ነው፣ ሰኔ ሶስተኛ ነው፣ ሐምሌ አራተኛ ነው። በአራተኛው ወር እስራኤል ዕብራውያን የሚያደርጉት ጸሎተ ምህላና የሚያደርጉት ተዝካረ አበው በታሪክ ተጽፏል። ታሪኩ እንደሚነግረን እስራኤል በአራተኛው ወር፣ በአምስተኛው ወር፣ በሰባተኛው ወር፣ በ10ኛው ወር ከወሮቹ ለይተው የሚያቀርቡት የአባቶቻቸውን መታሰቢያ፣ የአባቶቻቸውን መስዋዕት ጸሎት እያቀረቡ ከእግዚአብሔርም ምሕረት እንዳገኙ ተጽፏል። ብፁዕ አባታችን አቡነ ጴጥሮስ ዶክተር ብፁዕ አባታችን አቡነ ሰላማ የምዕራባዊ ጎንደር ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ የሀገረ ስብከቱ ሰራተኞች፣ ሁላችሁም የአብነት መምህራን፣ ሊቃውንት፣ አባት አርበኞች፣ የጎንደር ከተማ ከንቲባና የአድባራት የገዳማት መሪዎች፣ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት፣ ከሩቅም ከቅርብም የመጣችሁ እንግዶቻችን በእግዚአብሔር ስም እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ጾመ ረቡዕ ይባላል። ይህ አራተኛው ወር ሐምሌ። እስራኤል ከግብፅ ከወጡ በኋላ አንድ ታሪክ ለውጠው ነበረ። ታሪካቸውም አምልኮተ እግዚአብሔርን በአምልኮ ጣዖት ለውጠው እግዚአብሔርን ትተው ሁለት የላም ጥጃ ምስል ሰርተው እግዚአብሔርን፣ መንግስቱን፣ አምልኮቱን፣ ጌትነቱን ትተው ሰግደው ነበረ። ለጣዖት በመስገዳቸው ሙሴ እግዚአብሔር ጋር እየተነጋገረ ይቅርታ ይጠይቅላቸው ነበረ። ጥፋቱ ግን አላለፋቸውም ነበረ። በሙሴ ትእዛዝ መከራ አግኝቷቸዋል። የኋላ ልጆች ዕብራውያን ወደ ኋላ መለስ ብለው ይህን አራተኛውን ወር ሐምሌን አባቶቻችን በኮሬብ ሁለት ጓላተ ላህም አቁመው ከእግዚአብሔር ጋር ተጣልተው እግዚአብሔር ፈርዶባቸው ነበረ። የአባቶቻችን ኃጢአት ይቅር በለን፣ አባቶቻችን የበደሉትን በደል አታስብባቸው፣ አምላከ ሙሴ፣ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እያሉ በአራተኛው ወር በሐምሌ በዓመት በዓመት ጸሎተ ምህላ፣ ተስካረ አበው፣ ስርየተ ኃጢአት በካህናቱ መካከል እየተገኙ ይህንን መስዋዕት እያቀረቡ የአባቶቻቸውን ኃጢአት ይቅር እንዲባል አድርገዋልና ይህ የዛሬው በጎንደር ከተማ የተደረገው ተስካረ አበው የአባቶች መታሰቢያ ተስካርና ጸሎተ ፍትሐት የኃጢአት ማስተስረያ፣ በቅድስና ትክክለኛውን ፍርድ በመፍረድ ላለፉት ሄራን ነገስታት መታሰቢያ፣ ለጳጳሳቱ፣ ለሊቃነ ጳጳሳቱ፣ ለፓትርያርኮቹ መታሰቢያ፣ እንደገና ደግሞ ኃጢአት ሰርተው ከእግዚአብሔር ተለይተው ለሞቱት ደግሞ የኃጢአት ማስተስሪያ ተስካር ነው ይህ ተስካር፣ የዛሬው ተስካር። ስለዚህ ይህ አራተኛው ወር ሐምሌ ከቀደሙት አባቶቻችን ተስካረ አበው ጋራ አንድ ሆኖ በመገኘቱ በእውነት እግዚአብሔር አምላክ የአብርሃምን፣ የይስሐቅን፣ የያዕቆብን፣ የነ ሙሴን ጸሎት ተቀብሎ እስራኤልን ይቅር እንዳላቸው እኛንም ይቅር ይለናል ብለን ተስፋ እናደርጋለን። ኢየሩሳሌምን ይቅር እንዳላት ሀገራችን ኢትዮጵያንም ይቅር ይላታል ብለን ተስፋ እናደርጋለን። የነቢያትን፣ የካህናትን፣ የመሳፍንትን፣ የነገስታትን ሁሉ ጸሎት መስዋዕት ተቀብሎ ይቅርታ እንዳደረገላቸው ዛሬም በአባቶቻችን በግፍ በተገደሉት፣ በሰማዕትነት ከዚህ ቦታ ላይ ባረፉት፣ በሌሎችም ይህ ጸሎተ ፍትሐት ለፖሊስም፣ ለወታደርም፣ ለታላቅም፣ ለታናሽም፣ ለሕፃናትም፣ ለወጣቶችም፣ ለአረጋውያንም የተደረገ ጸሎተ ፍትሐት ነው። ሀገር አቀፍ ጸሎተ ፍትሐት ነው። ይሄ ሀገር አቀፍ ብቻ አይደለም፣ ዓለም አቀፍ ጸሎተ ፍትሐት ጎንደር ላይ ስለተደረገ በእውነቱ ይህን እድል በማግኘቷ ጎንደር እግዚአብሔርን ደስ ለማሰኘት ስለተዘጋጀ ሁላችሁም እንኳን ደስ ያላችሁ እላለሁ። ምክንያቱም ይህ ጸሎተ ፍትሐት ዓለም አቀፍ፣ ይህ ተስካረ አበው ዓለም አቀፍ መሆኑ የሚታወቀው ብፁዕ ዶክተር አቡነ ጴጥሮስ ከአሜሪካ መጥተው ተገኝተውበታል።
ብፁዕ አቡነ ሰላማ እንዲሁ ከአሜሪካ መጥተው በምዕራባዊ ጎንደር ሀገረ ስብከት ተመድበው እንዲሰሩ በተመደቡበትና ወደ ሀገረ ስብከታቸው በገቡበት ማግስት ስለተደረገ ብፁዓን አባቶቻችን እንባቸውን እያፈሰሱ የተካሄደ አሜሪካን የመጡ ምንም ኢትዮጵያውያን ቢሆኑ ዓለም አቀፍ የሆነውን ጸሎተ ፍትሐት ለመካፈል ስለመጡ ከአዲስ አበባም ብዙ ልዑካን ብፁዕ አቡነ ሰላማን ለማክበር ከጠቅላይ ቤተ ክህነት በተሰጠው መመሪያ መሰረት ወደ ምዕራባዊ ጎንደር ሀገረ ስብከት ሂደው ብፁዕ አቡነ ሰላማን ትናንትና በ9ና በ10 የሁለት ቀን በዓል አድርገው የእሳቸውን በዓል ለማክበር የመጡት በጠቅላይ ቤተ ክህነት የመጡት ልዑካንም በመካከላችን ስለሚገኙ ይህ ሀገር አቀፍና ዓለም አቀፍ ጸሎተ ፍትሐት ነው ያልኩት ለዚህ ነውና ፈቃድ እግዚአብሔር ሲሆን ሁሉ ነገር ይሟላልና እኔ አላበዛም። የአባቶቻችን ጸሎት ከሁላችን ጋር ይሁን። አባቶቻችን ሲጠሩ ቅድም ሁላችን አልቅሰናል። እህቶቻችን፣ እናቶቻችን፣ ወንድሞቻችን ሁሉ በመኪና አደጋ የሞቱ፣ ባህር ጠልቀው ገደል ወድቀው የሞቱ፣ እሳት በልቷቸው የሞቱ፣ ሌላም ሌላ አደጋ ገጥሟቸው የሞቱት ክርስቲያኖች በሙሉ ዛሬ ተፈተዋልና ጸሎተ ፍትሐት ተደርጎላቸዋልና በጎንደር ከተማ የምትገኙ ክርስቲያኖች በሙሉ የልጆቻችን፣ የአባቶቻችን፣ የእናቶቻችን ጸሎተ ፍትሐት ተደርጓል ብላችሁ እንደተፈቱ ቆጥራችሁ እግዚአብሔር እንድታመሰግኑ አደራ እላለሁ። ቅኔው በሰፊው ተደርጓል። እንደው አንድ ጉባኤ ቃናና አንድ ዛምላኬ እንደው ለመታሰቢያ ያህል ባደርግ፣ ቅድም ሊቁ የኔታ ነቃ ጥበብ ብዙውን ቅኔ ስላደረጉት ጊዜው አጭር ስለሆነ ማለት ነው። አንዲት ጉባኤ ቃና። እስቴተ ፍሬሃ ለከርስ ኢትዮጵያ ጎንደር፣ እስቴተ ፍሬሃ ለከርስ ኢትዮጵያ ጎንደር፣ እጓለ ሰላማ ወጴጥሮስ ዘአበዊነ ተስካር። አቡነ ጴጥሮስ፣ አቡነ ሰላማ እዚህ የጎንደር ጳጳሳት ነበሩ። የእነሱን የተነሳ አሁን ያሉትን በፍታቱ የተገኙትን የሚያስተባብር ነው። ሕያዋኑንም ሙታኑንም። እስቴተ ፍሬሃ ለከርስ ኢትዮጵያ ጎንደር፣ እስቴተ ፍሬሃ ለከርስ ኢትዮጵያ ጎንደር፣ እጓለ ሰላማ ወጴጥሮስ ዘአበዊነ ተዝካር፣ ዘአበዊነ ተዝካር። ይበቃል። ወስብሐት ለእግዚአብሔር። ጨርሻለሁ። ይቆየን።
ክቡራን ተመልካቾቻችን፣ ስትከታተሉት የነበረው የምህላውና የጸሎት ስነ ስርዓቱ በዚሁ ተጠናቋል ማለት ነው። እንደተከታተላችሁት ለሄራን ነገስታት፣ ለቅዱሳን አበው ፓትርያርክ፣ እንደዚሁም ለብፁዓን አባቶቻችንና በየጊዜው ደማቸው በከንቱ ለፈሰሰ ምእመናን ሁሉ ታስቦ የተደረገና እንደዚሁም መጪው ዓመት አምላካችን ቅዱስ እግዚአብሔር የኢትዮጵያን ሰላም እንዲያመጣ የአባቶቻችን መልእክት የተላለፈበት መርሃ ግብር ነበረና እንግዲህ እንደተከታተላችሁት በዚሁ ተፈጽሟል ማለት ነው። ከስፍራው ሆነን ወደ እናንተ ስናደርሰው የነበረው መርሃ ግብር የተከታተላችሁትን ይመስል ነበረ። ዝግጅቶቹን በማስተዋወቅ ከእናንተ ጋር የነበርኩት እኔ አየለ ስራኔ ሲሆን ከካሜራ ባለሙያው ጋር ከበሪሁም መንገሻ ጋር በጋራ በመሆን ነበረ። ሰላም ለሀገራችን፣ ፍቅር፣ አንድነት ለኢትዮጵያችን። በያላችሁበት ሰላም ይብዛላችሁ።